እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን።
ሆዳም ለሆኑ ሰዎች አሁን ቶሎ የሚታያቸው ሽንኩርት ነው ሲከተፍ፣ ቃሪያ ነው ወይ ስጋ ይታየዋል። ለከርሶ ያበልኩ የሆድ ነገር ብቻ ስለሚያስብ ብዙዎች ከኦርቶዶክስ የሚወጡት በአብዛኛው የሆድ ነገር ጎትቷቸው ነው።
በገጠር፣ በከተማ፣ በአዲስ አበባ፣ በክልል ከተሞች ሁሉ ለምትኖሩ ኦርቶዶክሳውያንና የወንጌል አማኞች በሙሉ ቅዳሜ ሐምሌ 26 2017 ዓመተ ምህረት ከቀኑ 7 ሰዓት ጀምሮ በአዲስ አበባ ሚሊኒየም አዳራሽ እንገናኝ እንላለን።
ለምን ትናደዳላችሁ? ማርቲን አባታችሁ፣ ካልቪን አባታችሁ ስል የምትበሳጩ ሰዎች ነው። ለምን ትበሳጫላችሁ? አትበሳጩ። ታላችሁ ወይ? እኔ የምነግራችሁ በጠቅላላ በማስረጃ ነው። ምንም ነገር ስነግራችሁ በማስረጃ።
ሰላም ለእናንተ ይሁን ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በያላችሁበት ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን ቆያችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን፣ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። በዛሬው ቪዲዮ እንግዲህ መምህር ዘበነ ለማ ትዝታው ሳሙኤልን ከቀድሞ ከመውጣቱም አስቀድሞ በደንብ ያውቀዋልኝ። በሱ ዙሪያ የተናገረው እጅግ በጣም አስደሳች የሚመስል ነገር ተናግሯልኝ። እሱ ምንድነው? በቀደም በነበረበት ጊዜ እጅግ በጣም ሆዱን ይወድ እንደነበረ፣ ለሆዱ የማይሆነው ነገር እንደነበረ ተናግሯል ማለት ነው። እንግዲህ ሰው ብዙ ጊዜ ሆዳም ነው ሲባል ስድብ ይመስላል። ግን እዚህ ጋር መምህር ዘበነ የተናገረው ምንድነው? ሆዳቸው አምላካቸው ነው ተብሎ በወንጌል የተናገረውን ቃል ነው እና ሆዱ አምላኩ አድርጎ ይሰራ እንደነበረ የተናገረበት ነገር አለ። እንዲሁም ትዝታው ያብዝቶ ቅሌት ያበዛ እንደነበረ፣ አገልጋይ አይመስልም ፈጽሞ፣ ቅሌት ያበዛ እንደነበረ ተናግሯል። እንግዲህ በማስረጃ በእውነት እየሞገተ ይገኛል ማለት ነው። እንግዲህ በዚህ ሳምንት ወይም በዚህ ቀን ደግሞ በሐምሌ 27 ማነው ሐምሌ 26 በሚሊኒየም ኮንሰርት አዘጋጅቻለሁ ብሎ የእመቤታችንን ዝማሬ ዜማውን እንዳለ ሆኖ ግጥሞቹን እየቀየረ ያደረገውን ተንኳሽነት፣ እንዲህ አይነት ቅሌቱን ነገር በተመለከተ በስፋት ተናግሯል ማለት ነው። እንዲሁ በዚሁ ተያይዞ ወደ መምህር ዘበነ ቪዲዮ ከመሄዳችን በፊት ወንድማችን ያያ ዘልደታ እጅግ በጣም ደስ በሚያሰኝ ሁኔታ ትዝታው ሳሙኤልን የተናገረበት ሁኔታ አለ። ምንም አይነት አገልግሎት ርቆታል፣ ጸጋ የለውም ሲል በእውነትም በሚያሳይ መልኩ ከጸጋ መራቁን፣ አይደለም ጥበብና እውቀት የነበረው የቀድሞ ጥበብና እውቀት ቀርቶ ዛሬ አንዲት ግጥም መስመር መጻፍ እንዳቃተው ያሳያል። ምክንያቱም የቅድስት ቤተክርስቲያናችንን ዜማ ነው ዛሬም ድረስ እየወሰደ ዘምራለሁ ዘፍናለሁ እያለ የሚገኘው ማለት ነው። እስኪ ወንድማችን ያያ ዘልደታን እንመለከተውና ሌሎችን ቪዲዮ በተለይ መምህር ዘበነ ለማ ስለ ትዝታው የተናገረውን የማሳያችሁ ይሆናል ማለት ነው። ቀጥታ ያያ ዘልደታን እንመለከት።
ሞቴን የሞተልኝ ሕይወቱን የሰጠኝ በእኔና በአብ መሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ።
እንደው ጴንጤዎች በእግዚአብሔር ይሁንባችሁ፣ አትዋሹ። ትዝታው ሳሙኤልን በምንድን ነው የምታውቁት? መልሱልኝ። ትዝታው ሳሙኤልን የምታውቁት በምንድን ነው? ግጥምና ዜማ ሰርቶ ቆንጆ የሆነ መዝሙር ሰርቶ ዘምራችሁለት ታውቃላችሁ? የትዝታው ሳሙኤል የትኛውን ዘፈኑን የትኛውን መዝሙሩን ታውቁታላችሁ? እናንተ ጆሮ ውስጥ ጠልቆ የገባ የምትዘምሩለት ምንም የሆነ መዝሙር የለም። ምክንያቱም የዜማ የስንኝ ድሃ ሆኖ እርቃኑን ከቀረ ቆየ። የትኛው ጴንጤ ነው የትዝታውን መዝሙር የሚዘምረው? ምክንያቱም ትዝታውን የምታውቁት ኦርቶዶክስን በመሳደብ ብቻ ነው። ስለዚህ ወደ ኢትዮጵያ መጣ። ጴንጤው ሚሊኒየም አዳራሽ ለመጥራት አሰበ። ስለዚህ መድረኩ ላይ ቆሞ የትኛውን ዝማሬ ይዘምራል? የትኛውንም ዝማሬ አታውቁለትም። ስለዚህ ምን አደረገ? ከኦርቶዶክስ ጋር ብሽሽቅ ገባ። እናንተ ደግሞ ብሽሽቅ ትወዳላችሁ። ኦርቶዶክሳውያን እኛ የምንናደድ የምንበሳጭ መስሎት ግጥሙን ቀይሮ መጣ። ስለዚህ እናንተ ምን ታደርጋላችሁ? ግር ብላችሁ ሚሊኒየም አዳራሽ ትገባላችሁ። እመኑኝ ትዝታው ሳሙኤል ከሁለቱ አልበም አንዱን መዝሙር አይዘምርላችሁም፣ አይዘምርላችሁ። ምክንያቱም መንፈሳዊ ጸጋውን ከተገፈፈ ቆየ። ግጥምና ዜማ ከአይምሮ ከነፍሱ ከልቡ ከጠፋ ቆየ። ቀኑን ሙሉ ታቦታትን ሲሳደብ ነው የሚለው። ቀኑን ሙሉ ቅዱሳንን ሲሳደብ። ስለዚህ ግጥምና ዜማ የለውም። እናንተ ሚሊኒየም አዳራሽ ጠርቶ ምን ይዘምርላችሁ? ያለው አማራጭ ይሄን ማድረግ ብቻ ነው። ትዝታው ሳሙኤል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አልወጣህም፣ ከዜማዋ አልወጣህም፣ ከታቦቷ አልወጣህም፣ ከቅዱሳኑ አልወጣህም። ይዘህ ነው የሄድከው። ያ ትዝታው በአንድ ሳምንት ውስጥ የራሱ ግጥም የራሱ ዜማ ኖሮት በአንድ ሳምንት ውስጥ አልበም የሚሰራው ያ የሚያስገርመን ያ የሚያስደንቀን ትዝታው የት አለ? ያ ትዝታው የለም። ነፍሱን ይማረው። ስለዚህ መናፍቃን በሚሊኒየም አዳራሽ ይገኙና የኦርቶዶክስ ተዋሕዶ ቤተክርስቲያንን ዜማ ግጥም ቀይረው አዲስ ነገር ስለሌላቸው አሸሼ ገዳሜ ሲሉ ያመሻሉ ማለት ነው። እመነኝ ትዝታው ከቤተ ክርስቲያን አትወጣም፣ ከመቅደሱ አትለይም። ዜማ የኛ ነው፣ ግጥም የኛ ነው። Even እንጀራ ራሱ እኛ ነን። በፊትም ዲያቆን እያለ ቀሲስ እያለ እንጀራ ቤተ ክርስቲያን ናት። አሁንም ወጥተህ እየሰደብካት እንጀራ የሆነችዋ ኦርቶዶክስ ናት። አሁንም ኮንሰርት አግኝተህ ገንዘብ የምሰበስበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ ነው። አዲስ ነገር ርቆሃል። ይህ ያሳፍራል፣ የምር ያሳፍራል። አዲስ ነገር የለህም። አዲስ ነገር የለህም። ለጴንጤው ማህበረሰብ የምዘፍንለት አዲስ ነገር የለህም። እደግምልሃለሁ፣ ትዝታው ከእግዚአብሔር ጸጋ ከራቅ ቆየ። መንፈስ ቅዱስ ካንተ ከራቀ ቆየ። እውነት መንፈስ ቅዱስ ካንተ ጋር ቢኖር ኖሮ አዲስ ነገር ይዘህ ትመጣ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብዙ ሺህ ዓመት የዘመረችበትን ዜማ ግጥሙን ቀይረህ መጣ። ምክንያቱም በጴንጤ አዳራሽ ከተፋ እየሰራ ነው። ይመች አባቴ፣ ሸቅልባቸው።
እንግዲህ ወንድም ያያዘ ልደታ በሚገባ በሚገልጽ ቋንቋ በልኩ አስረድቶታል ማለት ነው። ይሄ እንግዲህ ምንም ማለት አይቻልም ማለት ነው። ሌላው እንግዲህ ይሄው ቅሌት ያበዛው ትዝታው ሳሙኤል አሁንም በተጨማሪ ምን የሚል ቪዲዮ ተናግሯል ማለት ነው። እኔ ወጣሁ፣ በጋሻው ወጣሁ፣ በሪሁን ወጣሁ፣ እከሌ ወጣሁ እያለ የሚናገረው መንገድ ልክ ብቁ ሆኖ እንደወጣ ሰው ይናገራል። እንደዛ አይደለም። ቤተክርስቲያን ነው ያስወጣቻቸው። ይሄም ተሐድሶ እንቅስቃሴ ስለነበር አስቀድሞም ቅጥረኛ ነበሩ። ይሄ ሲታወቅባቸው መንፈስ ቅዱስ የመሰረታት ቅድስት ቤተክርስቲያን ከአንድነቱ ለይታቸዋለች ማለት ነው። ከአካልነት ተቆርጠው ተለይተዋል እንጂ እነርሱ በፍቃዳቸው ወይም በብቃታቸው የወጡ አስመስሎ የተናገረበትን ቪዲዮ ልጋብዛችሁና ይህንን አያይዞ መምህር ዘበነ ለማ የሚናገረው ነገር አለ። በማስረጃ ትዝታውን የገሰጸበትን ቪዲዮ አሳያችኋለሁ ማለት ነው።
እኔ ብቻ አይደለሁም ከኦርቶዶክስ የወጣሁት። በጋሻ ወጥቷል፣ ዘርፌ ወጥታለች፣ እነ ያሬድ ዮሐንስ ወጥተዋል፣ እነ በሪሁን ወንዶሰን ወጥተዋል፣ እነ ሀብታሙ ሽብሩ ወጥተዋል፣ እነ ጌታቸው እነ መምህር ጌታቸው ምትኩ፣ እነ መሪጌታ ጽጌ ስጦታው፣ እነ መሪጌታ ሙሴ መንበሩም፣ እነ መሪጌታ ጽጌ፣ እነ ሜሎስ፣ እነ ኤርሚያስ አበበ፣ ስንቱን ልቁጠርላችሁ። በዘማን አሁን አሰግድ ሳህሉ፣ መምህር አሰግድ፣ ተረፈ አበራ፣ ቃለ ዓዋዲ ውስጥ የምታዩቸው ዘማሪያን እነ ሐዋዝ፣ እነ ፍቅርተ የሚባሉ፣ እነ ማናት ዘመና የሚባሉ፣ ዘርፌ ከኦርቶዶክስ የወጣ በጣም በዚህ ባሳለፍነው 10 ዓመት ውስጥ በመቶ ሺዎች የሚቆጠር ህዝብ ጭምር ወጥቷል። አሁን ምድሪቱ ላይ ለወንጌል የቆሙ በታድሶ እንቅስቃሴ ውስጥ ያሉ ኢየሱስ ክርስቶስን በነፃነት መስበክና እርሱን ብቻ ማምለክ ስላልተቻለ፣ ውግዘት ስለተላለፈ፣ ሲኖዶሱ የሚያወግዘው ኢየሱስ ያለውን ስለሆነ በዚህ መሰረት ብዙ ሰላዋዲ ወጥቷል። ይሄ ከሳቴ ብርሃን የሚባል ድርጅት ወጥቷል። ሐመረኖ ሐመረ ወንጌል የሚባል የተሃድሶ እንቅስቃሴ አለ። ማህበረ አሃው የሚባል አለ። ፍኖተ አበው የሚባል አለ። በጣም ብዙ አይነት ወጥተዋል። በዚህ ባሳለፍነው 10 ዓመት በብዙ ሺህ የሚቆጠር፣ የሚገርማችሁ አገልጋይ የተባሉ የሚታወቁት ደግሞ በጣም ብዙዎች ወጥተዋል።
ሆዳም ሰው ፍቅር አያውቅም እንዲሉ እንግዲህ አብዝቶ ስለ ሆዱ ነው የሚጨነቀው። የሚናገረው ነገር ሁሉ ስለ ሆዱ እንደሆነ መምህር ዘበነ ለማ በሰማችሁት መልኩ ነግሮናል ማለት ነው። በእርግጥም ሆዳቸው አምላካቸው ነው። ሆዳቸውን ተከትለው ነው የወጡ። ዛሬም ድረስ ሆዱን እየሞላ የሚገኘው ኦርቶዶክሳዊት ቅድስት ቤተክርስቲያንን በመስደብ፣ የኦርቶዶክሳዊት ቅድስት ቤተክርስቲያን ዝማሬዎችን በመቆነጻጸል፣ መጻሕፍትን በመቆነጻጸል ሁኗል ማለት ነው። ያም ሁኗል በቀው በማለት ሌሎችንም ነገር እያደረገ ሲገኝ በባለፈው ጊዜያትም አላስፈላጊ ውስጥ ገብቶ እንደነበረ የሚታወስ ነው ማለት ነው። እስኪ ይህን ቪዲዮ እንመልከት። ትዝታው ሳሙኤል ምንድን ነው እያለ ያለው?
እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን። ይህንን መልእክት ለሚሰሟችሁና ሚዲያችሁን ለሚከታተሉ ወገኖች ብትነግሩልን በጣም ደስ ይለናል። እግዚአብሔር የትንሣኤን ብርሃን የገለጠላቸውና በትንሣኤ ሕይወት የተሞሉ እናንተ የትንሣኤ ልጆች ናችሁ ተብሎ ነው ለሐዋርያቱ የተነገረው። እኛ የትንሣኤ ልጆች ነን እና በዕለቱ ሲመጣ እንደው ከላይ እንኳን ቢሆን፣ ከስርም የሚቸገር ካለ ከላይ እንኳን ቢሆን ነጭ ነገር ለብሰው ቢመጡ በጣም ደስ ይለናል። ልንፈጥር የምንፈልገውም ድባብ ያ ነው። ሌላው በዚህ አገልግሎት ላይ ምንም አይነት ልዩነት ሳንፈጥር በፍቅር በአንድነት እግዚአብሔርን ለማምለክ ስለሆነ፣ ደግሞም አዳዲስ ነፍሳትን ለክርስቶስ መማረክ አንደኛው ዓላማ ስለሆነ የዚህ ዝግጅት ሁሉንም ሰው እንድትጋብዙልን በጌታ ፍቅር ጥሪዬን አቀርባለሁ።
ቀን ሐምሌ 26 ቀን፣ ቦታ ሚሊኒየም አዳራሽ፣ ሰዓት ከቀኑ 7 ሰዓት ተኩል ጀምሮ ቅዳሜ ቀን ነው የሚሆነው። ሁላችሁም ነጭ ልብሳችሁን ለብሳችሁ እንድትገኙ በፍቅር ጋብዛለሁ።
ታቦት መክተፊያ ነው ወይ ላለኝ ልጅ የመለስኩለትን ለእናንተም ልንገራችሁ። አዎ ታቦት መክተፊያ ነው። ሆዳም ለሆኑ ሰዎች አሁን ቶሎ የሚታያቸው ሽንኩርት ነው ሲከተፍ፣ ቃሪያ ነው ወይ ስጋ ይታየዋል። ለከርሶ ያበልኩ የሆድ ነገር ብቻ ስለሚያስብ ብዙዎች ከኦርቶዶክስ የሚወጡት በአብዛኛው የሆድ ነገር ጎትቷቸው ነው። አምላካቸው ሆዳቸው ነው ይላል። እኔ አይደለሁም የምለው። መጽሐፍ ቅዱስ ላይ እያንዳንዷን ጥቅስ ስለምጠቅስልህ ልትሰርዘው ልትፍቀው የማትችለውን የኢየሱስ ክርስቶስ ቃል ነው የምነግርህ። የሐዋርያት ቃል ነው የምነግርህ። ፊልጵስዩስ 3 ከ16 ቁጥር ጀምሮ የእግዚአብሔር ቃል ይናገራል። ክብራቸው ነውራቸው፣ አምላካቸው ሆዳቸው፣ የመስቀል ጠላቶች አለ። አለቀ በቃ። ወይ የመስቀል ጠላት መሆን ነው፣ ወይ የመስቀል ወዳጅ መሆን ነው። ወይ እግዚአብሔር አምላክ ነው ብሎ ማመን ነው፣ ወይ ሆድ አምላክ ነው ብሎ መቀበል ነው። ታቦት መክተፊያ ነው። አላወክም እንዴ? እንዳልኩህ ምግብ ስለሚታይ አንተ አይገባህም። አሁን ምክንያት አንድ ጥቅስ እስቲ ልንገራችሁ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ የተናገረው ቃል ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ የሚል ቃል በዛ ላይ ተጽፏል። በዛ ሰዓት ደቀ መዛሙርቱ ገና ስላልበሰሉ ምን እንደመሰላችሁ ታውቃላችሁ? እንጀራ ባንይዝ ነው አሉ። እንጀራ ባንይዝ ነው። ማቴዎስ 16 ቁጥር 6 ላይ የተጻፈ ቃል ነው ይሄ ቃል። እንጀራ ባንይዝ ነው አሉ። እንዴ እንዴት ስለ እንጀራ ታስባላችሁ? እነሱ ለጊዜው እንጀራ ስላልያዙ ጭንቅላታቸው እንጀራ ላይ ነው፣ ሆዳቸው እንጀራ ላይ ነው። በዛ ሰዓት ምንም ማድረግ አይቻልም። ገና ናቸዋ። እንጀራ ባንይዝ ነው አሉ። እንዴ ከፈሪሳውያን እርሾ ተጠንቀቁና ተጠበቁ አልኳችሁ ስለ እንጀራ አይደለም። ስለ እንጀራማ አምስቱ እንጀራ 5000፣ አራቱ እንጀራ 7000 እንዳጠገበ አታውቁም እንዴ? ስለ እንጀራ እንዴት እንዲህ እላችኋለሁ? ከፈሪሳውያን እርሾ ተጠበቁ። ስለዚህ ታቦት መክተፊያ ነው ስልህ ሆድ አምላኩ ሽንኩርት እንዳይመስልህ፣ ጥሬ ስጋ እንዳይመስልህ፣ እንዴት እንደሚከትፍ ግን ላሳይህ። ታቦቱ መጽሐፍ ቅዱስ ይህን ይነግርሃል። ይከትፋል። በመጀመሪያ በኢያሱ ባህር ነው የከተፈው። በሳሙኤል ዘመን ደግሞ ከንቱ አምልኮ ጣዖትን ነው የከተፈው። የመጀመሪያው የሚገኘው መጽሐፈ ኢያሱ ምዕራፍ 3 ላይ ወልደ ነዌ ኢያሱ፣ መስፍን ኢያሱ፣ ካህናቱ ታቦቱን ይዘው ዮርዳኖስ ሞልቶ ስለነበረ እንዴት እንደሚሻገሩ ማልደው ተነስተው በሄዱ ጊዜ ውሃው ስለሞላ እግዚአብሔርም ቢያነጋግር እግዚአብሔር ለኢያሱ የነገረው ከሙሴ ጋር እንደነበርኩ አንተ ጋር እሆናለሁ፣ ከየነገዱ ምረጥ፣ ሌዋውያኑን ካህናቱን አዘጋጅ፣ ታቦቱን እንዲሸከሙ አድርግ፣ ያ የሞላው ዮርዳኖስን ታቦቱ ይከትፍላችሁና ትሻገራላችሁ፣ ያቆማላችኋል፣ ትሻገራላችሁ አለው። ኢያሱም እግዚአብሔር እንዳለው አደረገ። ከዛ በኋላ ኢያሱ ለሕዝቡም እንዳላችሁ ታውቃላችሁ፣ ታቦቱ ካህናት የሚሸከሙበት ቀን ስለሆነ ነገ በዓል ነው፣ ተቀደሱ አላቸው። ታቦት የለህ፣ በዓል የለህ፣ ቅዳሴ የለህ፣ ራስን እወቅ። መጽሐፈ ኢያሱ ምዕራፍ 3 ቁጥር 5 ላይ ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ኢያሱም ካህናቱን የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው። የቃል ኪዳኑንም ታቦት ተሸክመው በሕዝቡ ፊት አለፉ። ሲሄዱ ዮርዳኖስ ሞልቷል። የእግዚአብሔር ድምፅ ወደ ኢያሱ መጣ። ከሙሴ ጋር እንደነበርኩ ካንተ ጋር ነኝ አለው። ከዛ በኋላ ወደ ዮርዳኖስ በደረሱ ጊዜ ግን ዮርዳኖስ እጅግ ሞልቶ ነበረ። የካህናቱ እግር ታቦትን የተሸከሙት ይላል መጽሐፈ ኢያሱ ምዕራፍ 3 ቁጥር 15። አዎ ታቦት መክተፊያ ነው። ምን እንደሚከትፍ ግን መጽሐፍ ቅዱስ የሚያውቁ ብቻ ያውቁታል። ለሆዳም ግን ስጋ ለሚታየው ሮብና ዓርብ ለማያውቅ ይቃል ጭንቅ ነው፣ ይከብዳል።
በመጨረሻም እንግዲህ በዛሬው ቪዲዮ የእመቤታችን የቅድስት ድንግል ማርያምን ዝማሬ ለውጦ ግጥሙን ብቻ ቀይሮ ማለት ነው፣ ዜማው እንዳለ ሆኖ አላስፈላጊ እንቅስቃሴ ውስጥ ገብቶ ከበሮ፣ ሌሎችንም ነገር የቅድስት ቤተክርስቲያን ሀብት ንብረት የተመዘገበውን ዛሬም በዝርፊያ ላይ ነው። ይህን የተመለከተ አንድ ወንድማችን በሚደንቅ ሁኔታ ምላሽ ሰጥቶታልኝ። በግጥም በሚመስል መልኩ ትዝታው ሳሙኤልን ያሳፈረ ነገሮችን ተመልክተናል በ comment። እስኪ ይህን ቪዲዮ እንመልከት።
ብዙ ልጆች አሏት ድንግል ማርያም፣ እንደዚህ ነው የሆነው፣ እንደዚህ ነው የሆነው ብላችሁ የምታስቡ ሰዎች ግን የእምነቱን መስራቾች ያሉትን ታውቁታላችሁ ወይ? ማርቲን ሉተር ያለውን ታውቁታላችሁ ወይ? ጃን ካልቪን ያለውን ታውቁታላችሁ ወይ? እኔ የምነግራችሁ በጠቅላላ በማስረጃ ነው። ምንም ነገር ስነግራችሁ በማስረጃ። ለምን ትናደዳላችሁ? ማርቲን አባታችሁ፣ ካልቪን አባታችሁ ስል የምትበሳጩ ሰዎች ነው። ለምን ትበሳጫላችሁ? አትበሳጩ። የምትከተለው እምነት ያንን ነው ወይስ አታውቀውም እንዴ የማን እምነት እንደምትከተል? እንዴ እንደውም በጣም እየገረመኝ ነው ያለው። አንዳንዴ የኢትዮጵያ ቤተክርስቲያን ስናስተምር የሚቃወሙ በተለይ ተሐድሶ ሰዎች ማንን ነው የሚከተሉት? ኦርቶዶክስ እኛ አሁን ለምሳሌ የምንከተለው አለ። ከኦሪት ዘፍጥረት ጀምሮ እስከ ራእይ የጻፉልን አባቶች እንቀበላለን። አባቶቻችን እንላቸዋለን ብላችሁ ታውቃላችሁ ወይ? የኢሳይያስ ትንቢት፣ የማቴዎስ ወንጌል ከማለት ውጪ እነዚህን አባቶቻችን ትላላችሁ በጴንጤ? አይባልም፣ አይባልም። እኛ እንላለን። እሺ ማን ነው አባታችሁ? አሁን ለምሳሌ እኔ እናት አለኝ። እመብርሃን እናቴ ናት፣ ቅድስት ድንግል ማርያም። ቤተ ክርስቲያን እናቴ ናት፣ እናቴ እላታለሁ። እናንተ እስቲ እናታችሁ ማን ናት? የፕሮቴስታንት ተከታዮችን ነው የምጠይቃችሁ። ብዙ ጊዜ የማስተምረውን ትምህርት እየተከታተላችሁ ይሄ እኮ እንዲህ ነው፣ ይሄ እንዲህ ነው እያላችሁ አስተያየት ለምትልኩ ሰዎች እናት ማን አላችሁ? እናት እኛ አሁን ድንግል ማርያም እናታችን ናት። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ የሚለውን ተርጉመን እናታችን ጽዮን እንላለን፣ እናታችን እመብርሃን እንላለን። ማነች እናታችሁ? ቤተ ክርስቲያን እናታችን ናት። እኛ ሰላም ለኪ ቅድስት ቤተ ክርስቲያን እንላለን። እናንተ ማነች እናታችሁ? እሺ አባቶቻችሁ ማርቲን ሉተር አባት ካልሆነ፣ ጃን ካልቪን አባት ካልሆነ ማን ነው የእናንተ አባት ንገሩኝ። ኢየሱስ ክርስቶስ ብቻ ነው አባቴ። አልተከተልከውማ። እሱን ደግሞ መጽሐፉን አልተከተልከውማ። ምን እንዳለ አልተከተልከውማ። እኔ ከሰማይ የወረድኩ ነኝ ሲል አልተከተልከውማ። እኔና አብ አንድ ነን ሲል አማላጅ ብለኸዋላ፣ ነቢይ ነህ ብለኸዋላ፣ ሰው ነህ ብለኸዋላ። ይሄ ነው እንግዲህ ትልቁ ነገር። ትምህርቴን ልጠቅል። ማርቲን ሉተር የሰማይ ንግስት ብሎ ይጠራታል እመቤታችንን። እመቤታችንን የሰማይ ንግስት፣ the Queen of Heaven። ይሄ ራሱ ብዙ ሰዎች አንዳንዴ ሲናገሩ ሰምቻለሁ። የሰማያዋን ጠፈር አማልክት የኤፌሶንን እንዲህን ብለው የሚሉ ነው ሰዎች አሉ። እኛ እመቤታችን የሰማይና የምድር ንግስት እንላታል። ንግስት ነች። መዝሙር 44 ቁጥር 9 ላይ ንግስቲቱ ይላታል። በቃ ንግስት ነች። ልጇ ንጉስ ነው ኢየሱስ። የንጉስ እኮ እናት ነች ድንግል ማርያም። አላወቃችሁም? የንጉስ እናት ናት። ንግስቲቱ እሷ ነች። ንግስት ነች። ማርቲን ሉተር የፕሮቴስታንት እምነት መስራች ምን ይላል? The Queen of Heaven ይላል እመቤታችንን። እንደገና perpetual virginity፣ ድንግል ማርያም ዘለዓለም ድንግል ናት ይላል ማርቲን ሉተር።
የኔ ቤተሰቦች እንደዚህ ብያችሁ አላቅም። በእናታችሁ ይህን ቪዲዮ ማለት ነው ሁላችሁም ቢያንስ አንዳንድ ጊዜ ብቻ copy link አድርጋችሁ ሙሉ የተዋህዶ ልጆች ጋር አድርሱት። Comment ላይ ደግሞ ሁላችሁም እውነትን መኖር እንጂ መምሰል አይቻልም እያላችሁ ዛሬ ሌባን እናጋልጣለን። ይሄ ቪዲዮ ሙሉ የኦርቶዶክስ ልጆች ጋር ይድረስ። ሁላችሁም copy link አድርጉት። ዛሬ ትብብራችሁ ያስፈልጋል። ሌባን ልናጋልጥ ስለሆነ ማለት ነው። ቤቱ ውስጥ በክብር የተቀመጠውን ምስጋናና መዝሙር ጥንብ እንዳየ ውሻ እያነፈነፈ የጌታን ምስጋና የአውደ ዓመት ሙዚቃ አድርጎ ታረፈ። ለነገሩ ድሮም መሰረት የሌለው የራሴ የሚለው አይኖረውም ነገር ሲያጓጉዝ ይኖራል ሰርክ እየሰረቀ የእሱ ያልሆነውን በምንፍቅና እግር። ለማርያም ያልነውን አድርገው ለኢየሱስ እኛ የዘመርንበትን እነሱ እያሉ እስክስ ጌታ ባሉ ቁጥር ጌታን እያስከፉ ይሄው ደግሞ ዛሬ ቅኔ ስንዘርፍ አይተው ከቤተ ክርስቲያን መቋሚያ ጸናጽን ከበሯችንና ነጠላ ዘረፉ። ወይ ኑ ጠቅልላችሁ ወደ አባታችሁ ቤት ሙሉ ወደ ሆነች ስንዱ እመቤት፣ ወይ ሂዱ ቆርጣችሁ እንዳትመለሱ ቆሻሻ እንዳየ ዝንብ በንቦች መንደር ውስጥ ሰርክ አትልከስከሱ። መዝሙሩ ስብከቱን፣ መቋሚያ ጽናጽኑን፣ ቁመት ማህሌቱን ከወደዳችሁ ኑ፣ ከጠላችሁ ደግሞ እስከ ምናምኑ። ግን መሄዱ አያዋጣም። መሸነፍ መስሏችሁ ልባችሁ እዚህ ሆኖ ባዶ በድናችሁን ከምታሰቃዩት ኑና ወደ ቤቱ አሳርፉት እስኪ ከቅናቱ እሳት። ምክንያቱም ባላችሁበት ቤት የልብሳችሁ ማማር፣ የኑሯችሁ ጣሙ፣ ቢያቅመጠምጣችሁ ጣፍጧችሁ ዓለሙ ከእውነት ቤት ያለውን እየሰረቃችሁ ከምትለቃቅሙ ኑ ወደ ቤታችሁ። የእግዚአብሔር ጸጋ በሌለበት ቤት ውስጥ የእውነት ሰላም የለም። ምክንያቱም እውነትን መኖር እንጂ መምሰል አይቻልም በጭራሽ። እውነትን ከምታስመስሏት ኑ ኑሯት።